በተለያዩ ጊዜዎች የሚፈጠሩ የጸጥታ ችግሮች የአቅማችንን ያህል እንዳናመርት ችግር ፈጥሮብናል ሲሉ በቤንሻንጉል ጉሙዝ ክልል በማዕድን ልማት ዘርፍ ላይ ተሰማርተው የሚገኙ ባለሀብቶች ተናገሩ። ኢንቨስትመንት በሚስፋፋባቸው አካባቢዎች ላይ ያለውን የጸጥታ ስጋት ለመፍታት Investment Security የሚል አዲስ ፕሮግራም ማዘጋጀቱንም የሰላም ሚኒስቴር አስታውቋል። ፍቅርተ መንገሻ ተከታትለዋለች።
በኢትዮጵያ በርካታ ማዕድናት ካሏቸው ክልሎች መካከል የሚጠቀሰው የቤንሻንጉል ጉሙዝ ክልል የባለሀብቶችን ዓይን የሳበና በአካባቢው ላይ የተለያዩ ፋብሪካዎች የተከፈቱበት ነው። በዚህ ክልል የተወሰኑ አካባቢዎች ከቅርብ ጊዜያት ወዲህ የሚስተዋለው የጸጥታ ስጋት መላው ክልሉን ሰላም የለሽ በማስመሰሉ ሳቢያ በጥቅሉ በአካባቢው ያለውን የኢንቨስትመንት እንቅስቃሴ አዳክሞ ይስተዋላል። ይህ ደግሞ በክልሉ በማዕድን ማውጣትና ማምረት ላይ ለተሰማሩ ባለሀብቶች ስጋት ሆኖባቸዋል። በአካባቢው በወርቅና እብነበረድ ምርት ላይ የተሰማሩት ባለሀብቶችም ሲናገሩ ትልቁና ዋነኛው ተግዳሮታቸው የጸጥታ ጉዳይ እንደሆነ በማንሳት ቀደም ብለው ያመርቱ የነበረው ምርት በጸጥታ ምክንያት ለማቆም መገደዳቸውን ያሰምሩበታል። የኢንቨስትመንት እንቅስቃሴውን ለማነቃቃት የክልሉ መንግስትና የፌዴራል መንግስት ባለሀብቶቹን ሊያግዝ እንደሚገባም ጠቁመዋል።
ትልቅ initiative ተወስዶ መደገፍ ከቻል ሁለተኛውን ትልቁን የወርቅ ፋብሪካ እዛ ለመትከል ሙሉ ዝግጅት ጨርሰናል እኛ። ስለዚህ security አሁንም የሚያስቆመን ነገር ስለሚሆን የአንድ መድረክ ሳይሆን በርከት ያለ attention የሚፈልግ ይመስለኛል። እዛው ዞን ላይ የ marble ኢንቨስትመንት አለን። እሱን ካቆምን ከ2 ዓመት በላይ ሆኖናል። ከዛ እየወሰድን አይደለንም። አራት ፋብሪካዎች፣ አንድ ሶስት አዲስ አበባ ላይ፣ አንድ አዋሽ 7 ኪሎ አለን። አንድ እዚህ ለመትከል ከክልሉም ጋር ተስማምተን ማሽን ready አድርገናል። ግን ግብአቱን በ security ምክንያት ከመተከል አሁንም መውሰድ ያልቻልንበት ሁኔታ ነው ያለው። በቅርብ ጊዜ የቆመብንም ካማሺ ላይ ዳለት የሚባል ቦታ ላይ ሰፋ ያለ የ marble National Mining በሚባል ድርጅታችን የምናመርተው marble ነበር። እስከ ቅርብ ጊዜ እስካለፉት 2 ወራት ድረስ እናመርት ነበር። አሁን ግን በ security ምክንያት እሱም ቆሟል።
Security ነው በቃ፣ ሌላ ችግር የለብንም። Main የመጀመሪያው ትልቁ ችግራችን security ነው። ሰላም ነገሮች ተስማምተው ተስተካክሎ ወደ ተሻለ ነገር ገብተን ስራ መስራት የምንችልበትን ብቻ ነው የኛ ጥያቄ። ሁሉም በዚህ ኢንዱስትሪ ውስጥ ያለ ነው ማለት ነው። ከዛ ውጪ ሌላው የ infrastructure ጉዳይ፣ የመብራት፣ የመንገድ ጉዳይ ያው እንደ አገር ሁላችንም በጋራ እናለማዋለን፣ ችግር የለውም። ያ ሰላም ካለ ሁሉ ነገር መስራት ይቻላል። ስለዚህ መጀመሪያው basic ጥያቄ ሰላም ነው። በዚህ specially ባለንበት ሴክተር፣ በእብነበረድ ሴክተር ላይ ሁሉ ነገር ገበያው ያለቅጥ ሄደዋል። ሰራተኞች almost ቆመዋል። ቁጭ አድርገን ደሞዝ እየከፈልን ያለ ነው። ባንክ ዕዳ አለ። ስለዚህ ምን ጥያቄ አለው? መንግስትም እንደ ሀገርም ማግኘት የሚገባውን ገቢ export ኡንም local ኡንም መስራት አልቻልንም። ይሄ ምንም ጥያቄም የለውም።
ከጸጥታ ጋር በተገናኘ የሚሰማውን የባለሀብቶች ቅሬታ መነሻ በማድረግ የአካባቢውን ሰላምና ደህንነት ለማረጋገጥ ምን እየተሰራ ነው የሚለውን ጥያቄ ለክልሉ ፕሬዝዳንት አሻድሊ ሀሰን አቅርበናል። ፕሬዝዳንቱ ሲመልሱም ባለሀብቶች የገጠማቸው ችግር እንዳለ በማመን ይህ እየሆነ ያለውም ክልሉ በማዕድን ሀብቱ የለማ መሆኑ ስለሚታወቅ የአካባቢውን ሰላምና መረጋጋት በማይፈልጉ ኃይሎች በሚደርስ ትንኮሳ ምክንያት ነው ሲሉ ገልጸዋል።
የማዕድን ሚኒስቴርና የሰላም ሚኒስቴር በጋራ አንድ initiative ጀምረዋል። ኢንቨስትመንት ቦታዎች እንዴት ነው secure የሚሆኑ፣ እንዴት ነው ሰው ኃይሉ መመደብ የሚቻለው የሚለውን initiative ወስደዋል። ከዚህ በፊት ያልነበረ ተግባር ነው ማለት ነው። ስለዚህ እኛ አካባቢ እንደሚታወቀው በጣም በርካታ ማዕድናት ነው ያለው። ወርቅ አለ፣ እብነበረድ አለ፣ የከሰል ድንጋይ አለ፣ ሌሎችም በርካታ ማዕድናት አሉ። እነዚህ በዚህ ሶስቱ ዘርፎች ላይ ነው አሁን በርካታ ባለሀብት ያለው፣ በ marble ኡ ላይና በከሰሉ ላይ እንደዚህ ተመሳሳይ በወርቅ ላይ። እዚህ አሁን በሀገራችንም እንደ ክልልም የገጠመን ያሉ የጸጥታ ችግሮች ይታወቃሉ። በእነዚህ የጸጥታ ችግሮች ላይ directly እነዚህ ባለሀብቶች ላይ affect ያደርጋቸዋል ማለት ነው። የሚያመርቱበት ቦታዎች በጣም ጫካ ናቸው። የመሰረተ ልማት ችግር ያለባቸው ናቸው። ስለዚህ ተጋላጭ ናቸው ለአንዳንድ የኛ ሀገር ሰላም እድገት የማይፈልጉ ቡድኖች፣ ግለሰቦች፣ ጸረ ሰላም ኃይሎች እዛ መጥቶ ያው ምርቱ በአግባቡ እንዳይመረት የማስተጓጎል ስራ ይሰራሉ።
ክልሉ በተቻለው መልኩ ችግሩን ለመቅረፍ እየሰራ መሆኑ የተመለከተ ሲሆን፣ የፌዴራል መንግስት ውስጥ በሀገሪቱ የኢንቨስትመንት ፍሰት ላይ አሉታዊ ጫና እያሳደረ ያለውን የጸጥታ ጉዳይ እልባት ለመስጠት ምን እየሰራ ነው ለሚለው ጥያቄ የሰላም ሚኒስትር ዴኤታዋ ወይዘሮ ፍሬያለም ሽባባው ሲናገሩም፣ በሀገሪቱ ኢንቨስትመንት በሚስፋፋባቸው እንደ ቤንሻንጉል ጉሙዝ የመሰሉ አካባቢዎች ላይ የሚስተዋለውን የጸጥታ ስጋት ለመፍታት የኢንቨስትመንት ደህንነት ወይም investment security የሚል አዲስ ፕሮግራም ተዘጋጅቶ ወደ ስራ እየተገባ መሆኑንም አስረድተዋል።
ይሄ ክልል ያው የምናውቀው ችግር ቢኖርም ግን የኢንቨስትመንት አካባቢ ያለው የ security ሁኔታ ግን ከምርት በፊት ያሉ ችግሮች፣ በምርት ጊዜና ከምርት በኋላ ብለን ነው እኛ እያጠናናቸው ያለው። ከምርት በፊት ያሉትም ችግር ናቸው፣ ላያስጀምሯቸው ይችላሉ ስራዎቹን፣ ሰፋ ያለ ውይይት የሚፈልጉ ሊሆኑ ይችላሉ። በምርት ጊዜ ደግሞ production interrupt የሚያደርጉ፣ production ኑን በየቀኑ ባቀዱት መጠን እንዳያመርቱ የሚያደርጓቸው የጸጥታ ችግሮች ምንድን ናቸው? እንደገና ካመረቱ በኋላ ደግሞ ምርት ለማጓጓዝ፣ ለመሸጥ፣ ወደ ገበያ ለማድረስ ያሉ እስከ ዓለም አቀፍ ገበያ ድረስ ያሉ የጸጥታ ችግሮች ምንድን ናቸው የሚለውን በዘርፍ በደረጃ ተከፍሎ ነው እየታየ ያለው። የሰላም ሚኒስቴር የኢንቨስትመንት security የሚል አዲስ ፕሮግራም ጀምሮ እሱን እየሰራ ነው። ኢንቨስትመንቶች በያሉበት ክልል እንደየሚሰሩት የስራ ባህሪ የ security ፍላጎታቸው ይለያያል።
የማዕድንና ኢነርጂ ሚኒስትር የሆኑት ኢንጂነር ታከለ ኡማ በበኩላቸው ከባለ ሀብቱ በተነሳው ቅሬታ ላይ ምላሽ ሲሰጡ ችግሩን ክልሉ እየሰራበት ያለ ነገር መሆኑን በማንሳት ባለሀብቶችም ዋነኛ ርዕሰ ጉዳያቸው ሊያደርጉት የሚገባው የመሰረተ ልማት ጥያቄ መሆን እንዳለበት አንስተው ይህንንም ሚኒስቴር መስሪያ ቤቱ እየሰራበት እንደሆነ ተናግረዋል።
የወርቅና እብነበረድ ላይ ከሰል ላይ የሚሰሩትን የመንገድና የማብራት issue ዋቸውን እኛ እንፈታለን ነው። ከውሃ ሚኒስቴር ከኛ የተውጣጣ team እየሰራ ነው። ለምሳሌ አሁን እዚህ ቤኒሻንጉል ሁለት ሶስት አራት የሚታወቁ አሉ። የኩምሩክ ይታወቃል፣ የሚድሮክ ይታወቃል፣ ሌሎችም አሉ። የመንገድና የመብራት እኛ እንፈተዋለን ማለት ነው። እንዴት እንደምንፈታ company ን መሰረት ያደረገ እንፈታለን። ይሄ ዋና አጀንዳችንም አይደለም። እንደ ትልቅ አጀንዳ አትውሰዱ። ለምን ትልቅ አጀንዳ የማይሆነው? ክልሉ ራሱ የራሱን ስራ እየሰራ ስለሆነ አንዳንድ ቦታ በየጊዜው ዝም ብሎ እንደ volcano በሚፈነዳው ነገር የሚደናበር ሀገርም ሕዝብም ስለሌለ እነዚህ ትናንሽ ነገሮችን contain ይደረጋሉ። ለምሳሌ marble አካባቢ ያለውን የእብነበረድ አንድ team አደራጅተን እየሰራን ነው። እሱን ጨርሰናል። የክልሉ መንግስትም ያውቃል፣ የፌዴራል የ security ተቋማትም ያውቃሉ። እሱን ከሚቀጥለው ሳምንት ጀምሮ ወደዛ ወደ ስራው ይገባሉ። የወርቅ አካባቢም እንዳለ ነው። ሁለት ሶስት ትላልቅ የወርቅ company ዎች አሉ። የኩምሩክ፣ የሚድሮክ፣ ሌሎችም አሁን አዲስ የሚገቡ አሉ። እነሱን በበላይነት የሚመራ የ security team ከላይ እስከታች ይደራጃል እንደተባለው።